الحمد لله رب العالمين. والصلاة والسلام على أشرف الأنبياء والمرسلين. أما بعد، نحمد الله ونشكره، الحمد لله رب العالمين. يقول النبي صلى الله عليه وعلى آله وسلم كما في حديث أم سلمة في مسلم: ما من مسلم تصيبه مصيبة فيقول إنا لله وإنا إليه راجعون، اللهم أجرنا في مصيبتنا، أو قال اللهم أجرني في مصيبتي وأخلف لي خيرا منها، إلا أخلفه الله خيرا منها. ነቢዩ صلى الله عليه وسلم ማንኛውም ሙስሊም አሉ ሙሲባ ደርሶበት إنا لله وإنا إليه راجعون اللهم أجرني في مصيبتي وأخلف لي خيرا منها ካለ አላህ የተሻለውን ይተካለታል አሉ። አላህ ቁርአኑ ላይ وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዛን ሰብረኞችን አበሰራቸዋል። الصبر عند المصيبة፣ ሙሲባ ሲደርስ ሰብር ማድረግ የሰብረኞች መገለጫ ይሄ ነው። ነቢዩ صلى الله عليه وسلم إنما الصبر عند الصدمة الأولى፣ ሰብር ብሎ ማለት አሉ መጀመሪያ ሙሲባው ሲደርስ ነው። የአላህ ቀዳ ቀደር ሆኖ የአላህ ውሳኔ ሆኖ አልጀደ አልባራ አሷሊሓ አያታችን አላህ ስብሓነሁ ወተዓላ ይዘንላት ሁላችንም እናቃት። እዚህ ቦታ ላይ ያሉትም ይህም ቦታ ፈልገው የመጡትም ሁሉም በኸይሯ በሰላቷ በዚህ ኸይር በመደሰቷ ሚያቋት አያታችን ወደ አኼራ ሄዳለች። አላህ ስብሓነሁ ወተዓላ ይዘንላት፣ አላህ ይርሐምሃ። ወላ ነቁል ኢላ ማ የርዳ ረቡና። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት إن العين لتدمع وإن القلب لا يحزن ولا نقول إلا ما يرضى ربنا። አይን ያነባል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ቀልብ ያዝናል፣ ግን ጌታችንን የሚያስቆጣውን ነገር አንናገርም። من شأن الجاهلية የጃሂልያ ተግባር ነው። ሙሲባ ሲደርስ መጮህ፣ ሙሲባ ሲደርስ ያዙኝ ልቀቁኝ ማለት፣ ሙሲባ ሲደርስ ልብስ መቅደድ፣ ሙሲባ ሲደርስ መንከባለል። ምን እናደርጋለን? ይሄ ነው አቅማችን። لا حول ولا قوة إلا بالله። ላኪን አንድ ሰው ሁለት ነገር ማጣት የለበትም። ወዳጁንም ያጣል፣ አጅሩንም ያጣል። ሙሲባውም አይቀርለትም፣ ወንጀልም ይሸከማል። ሙሲባውም ይደርስበታል፣ ከአላህም ይወጣል። ንብረቱንም ያጣል፣ ዘመዱንም ያጣል፣ አላህንም ያስቆጣል፣ ሸይጣንን ያስደስታል። እንደዛ መሆን የለብንም። በል እነዚህ አይነት ሙሲባዎች ሰብር የሚጠይቁ የሆኑ ነገራቶች፣ ነፍስያ የሚፈታተኑ የሆኑ ነገራቶች የሚደርሱት ለፈተና ነው። አላህ ሊቀጣን አይደለም። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما إنما يوفى الصابرون أجرهم بغير حساب أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። ለፈተና ነው። አላህ ስብሓነሁ ወተዓላ ሊፈትነን ሊያየን፣ ሊየብልወኩም አዩኩም አሕሰኑ ዐመላ አለዚ ኸለቀ አልመውተ ወልሐያት ሊየብልወኩም አዩኩም አሕሰኑ ዐመላ። አላህ ሞትን ሐያትን የፈጠረው ያ ሊፈትነን ፈተና እኮ ነው። ሲደርስብህ ሰብረኛ ትሆናለህ። በራስህ ሲደርስ አላህ በሚፈራው መልኩ ትወጣዋለህ። አላህን ታስቆጣለህ፣ ሰብር ታጣለህ። ይህንን አላህ ስብሓነሁ ወተዓላ ሊፈትነን። አልሐምዱሊላህ አላህ ረዥም የሆነ እድሜ ሰጥቷታል። ከ100 በላይ ሆናለች እድሜው። በምን ገምተው አላህ ነው የሚያውቀው። ኸይረኛ ነበረች። ሰላቷ ላይ ሒፋዝ ስታረግ፣ ሰደቃ ስታወጣ፣ ከነበራት ነገር ሽጣ ለምስኪኖች ትሰጥ ነበር። ለመስጂድ ሶላር ስታስገባ፣ ደረሶች ምን በሉ ስትል፣ ሀታ ለስራ የመጡ ባለሙያዎች ከሌላ ቦታ እየጠራች ትጋብዛቸው ነበር። ለስላሳ ትገዛላቸዋለች ለልጆች። ሀታ ያታልሏታል ሰዎች፣ ልጆች እየተሰባሰቡ የሆነ ነገር ብለው ሊቀበሏት ማለት ነው ካላት ነገር ከኸይረኝነቷ። መጀመሪያም በጥንካሬዋም ጊዜ በምትሰራም ጊዜ የሚያውቋት ሰዎች እንደሷ ያበላ የለም፣ የተንከባከበ የለም። እንግዳ ከመብዛቱ ጋር፣ ደረሳ ከመብዛቱ ጋር ይህም ኸይር ስታይ፣ ይሄንን ኸይር፣ ይሄን መስጂድ፣ ይሄን ዳዋ፣ ይሄን መርከዝ፣ እነዚህን ተማሪዎች ስታይ አሁን ብሞትም ምንም አይመስለኝም ትል ነበር። ሁሌም ትሰማት ነበር። አሁን ማን አይቷል ይሄን? በመጣን ጊዜ ሁላ እናንተ ባላችሁበት፣ እናንተ በከፈናችሁኝ፣ በሰገዳችሁብኝ ትል ነበር። አላህ የምኞቷን ይስጣት፣ እንደሰጣትም እንከጅላለን። አላህ ስብሓነሁ ወተዓላ ሲያሳውቅ ሲቃረብ ከነበረችበት ሃል ከዛ ከሆስፒታሉ ስቃይ አላህ አምጥቶ ቤቷ ትመኘው የነበረው ለይለተል ኸሚስ በማለት የጁምዓ ሌሊት ኸይሩ የሚከጀልበት በሆነው ሌሊት ብዙ ጊዜ ትል እንደነበር፣ ጌታዬ ሳታጨማልቅ፣ ራሴን ሳታስተኝ፣ በራሴ እንዲህ ሳልሆን፣ መጥፎ ነገር ሳይደርስብኝ፣ ሰው ሳይሰማ ትል ነበር። ማንም ባልሰማበት በተኛበት ወደ ጌታው አላህ ሱብሓነሁ ወተዓላ ያቺ ጣሂር የሆነችው ሩሃ ሄደች። አላህ ይቀበላት፣ አላህ ይዘንላት። ምክራችን ለሁሉም፣ ለራሳችን፣ ለቤተሰቦቻችን፣ ለወንድሞቻችን፣ እዚህም ቦታ ላይ ላሉት፣ ሌላም ቦታ ላይ ላሉት ሰብር እንዲያደርጉ ነው። አላህ ሱብሓነሁ ወተዓላ ይታዘበናል፣ ያየናል። አላህን እንፍራ፣ ሱናን እንጠብቅ። ለቅሶም ላይ፣ ደስታም ላይ፣ ሐዘንም ላይ፣ ወደድንም ጠላንም፣ ቅርብም ሩቁም ላይ አላህን እንፍራ። ሱናው አንድ ሰው ከሞተ በኋላ ማቻኮሉ ነው። ለዛ ነው ከሞተች በኋላ ከፍናታል፣ አጥበን ከፍነን አሳድረናታል። ኢንሻአላህ ቀብሩ ሲደርስ ከጁምዓ በኋላ ትቀበራለች። ቅርብም ሩቅም ያሉ ወንድሞች፣ ማንኛውም ሙስሊም ለሰላተል ጀናዛ መድረስ የቻለ ደርሶ ቢሰግድ፣ አጅሯን ቢያበዛላት፣ ሸፋ ቢያደርግላት በሰላት ያ ደስታችን ነው፣ ጥሪያችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ما من مسلم يقوم على جنازته 100 كلهم يشفعون له كلهم إلا شفعهم الله فيه። ማንኛውም ሙስሊም የሆነ ሰው ጀናዛው ላይ 100 ሰው በአላህ ማያጋሩ لا يشركون بالله شيئا የሚያማልዱ ከሆነ አላህ ምልጃቸውን ይቀበላቸዋል። የሚያሳየው ሰላተል ጀናዛን ማብዛት መካፈል ሱናው ያ ነው። ከሞቱ በኋላ ማፋጠን፣ መንቀራፈፍ፣ ያንን ያንን መጠበቅ፣ ይሄ እስኪሆን ያ እስኪመለስ አይባልም። ነቢዩ صلى الله عليه وسلم أسرعوا بالجنازة፣ ያ ሄዶ ተቻክሎ አጥቦ ከፍኖ ቀብሮ የሰው ሐቅ ካለ መልሶ ወደ ቤት መግባት ሱናው ያ ነው። ከዛ ውጭ ያለው ነገር መጮሁ፣ ማልቀሱ፣ መሰባሰቡ፣ አጉል ላይታች ብሎ ማለቱ፣ ለምግብ መጠራራቱ ይሄ ሰው ከሞተ በኋላ ሱና አይደለም፣ ሰርግ አይደለም፣ ሰው ወይ ደስታ አይደለም። ይሄ ሐዘን ነው፣ ይሄ ሙሲባ ነው። ሁሉም ሰው ባለበት ሆኖ ዱዓ ያደርጋል። አላህ ያደረሰው ለሰላት ደርሶ ተካፍሎ ይሰግዳል፣ ዱዓ ያደርጋል። ከዚያ ሁሉም ወደ ቤቱ ይሄዳል። አላህ ስብሓነሁ ወተዓላ ይወፍቀን። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ይዘንላት ይቀበላት። ዱዓ ብዙ። ጀዛኩሙላህ ኸይር። ወልሐምዱሊላህ ረብል ዓለሚን።